ቅዱስ ሲኖዶስ ዋና ጸሐፊን ለመተካት፣ ይሄ ማለት ህጋዊና ቀኖናውን በጠበቀ መንገድ ሳይሆን በህገወጥ መንገድ ለመተካት እየተሄደ እንደሆነ፣ እንዲሁም ደግሞ ፓትርያርክንም ጭምር ለመሾም፣ አዲስ ፓትርያርክም ለመሾም እየተሄደበት ያሉ ርቀቶች፣ ሴራዎች ከስር እንዳሉ ምዕመኑ ይረዳና እባካችሁ ቤተክርስቲያንን እንጠብቅ።
እርሶና መሰሎቹ በምንም አይነት መንገድ እነኚህን የቤተ ክርስቲያን ኃላፊነቶች ልትቀራመቱ አትችሉም። እናንተ አባትነታችሁን እስካልጠበቃችሁ ድረስ እኛ በልጅነት ለዚች ማህተባችን እንሞታለን። ቤተ ክርስቲያናችን የማንም ወንበዴ፣ ሌባና እንዲሁም ዘረኛ መጫወቻ አትሆንም።
በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት። አንድ፣ ሁለት፣ ሶስት፣ አራት ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረስ ነው ስራቸው። ሌላ ምንም ስራ የላቸው።
አንዳንድ እውነታዎችን በዚህ ሚዲያ ላይ ስለምናጋልጥ ትላንት የሰራሁትን ቪዲዮ already ከዩቲዩብ አውርደውታል።
ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰዋ።
ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። ሰይጣን ዲያብሎስ ታሰረ። አዳምና ልጆቹ ነፃ ወጡ። ሰላምም ሆነልን። ከእንግዲህ ሰላም ነው። ውድ ቤተሰቦቻችን እንደምን ቆያችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ይህ ውዳሴ ማርያም ሚዲያ ነው። እኔ ወልደ ማርያም ነኝ። በዛሬው ፕሮግራማችን የተለያዩ መንፈሳዊ ፕሮግራሞችን የምናቀርብላችሁ ሲሆን በተለይም ከቅዱስ ሲኖዶስ ምልዓተ ጉባኤ ጋር ተገናኝቶ አንዳንድ መረጃዎችን የምናቀርብላችሁ ይሆናል። ይህንን ፕሮግራም እስከ ፍጻሜው ድረስ እንድትከታተሉኝ በእግዚአብሔር ስም እንጠይቃችኋለን። ለዚህ አስተማሪና መንፈሳዊ ቻናል አዲስ የሆናችሁ ካላችሁ እባካችሁ ይህንን ቻናል subscribe በማድረግ ይህንን ቪዲዮም like በማድረግ አብራችሁ እንድትቆዩ፣ ቤተሰብ እንድትሆኑ፣ አገልግሎት እንድትደግፉ በእግዚአብሔር ስም እንጠይቃችኋለን። እንደተለመደው ውድ ቤተሰቦቻችን ይህንን ቪዲዮ መመልከት ጀምሩ በቅድሚያ like ማድረጋችሁን በፍጹም እንዳትረሱ። እንዲሁም ይህንን ቪዲዮ ተመልክታችሁ ከወደዳችሁት ለሁሉም ሰው እንዲዳረስ share ማድረጋችሁን በፍጹም በፍጹም እንዳትረሱ። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
ክቡር ጠቅላይ ሚኒስትሩ ሰብስበውን ሁሉም ካህን ብቻ ነው። መቼም የስብሰባው እድል በጣም ትልቅ እድል፣ ያልተለቀቁ አሉ በሚዲያ ውስጥ በውድድር ራሳችንን በራሳችን ከሳሽ የሚያደርጉ፣ ልክ ደርግ ፓትርያርክ አውርዶ ፓትርያርክ ተክቷል። ኢህአዴግ ፓትርያርክ አውርዶ ፓትርያርክ ተክቷል። ብልጽግና ግን ለምንድን ነው ያላወረደ የሚል ብሂል ያዘለ ማለት ነው።
እጅግ የሚገርም ነው። እንግዲህ ብፁዕነታቸው ሌላ ያልሰማነው ጉድ እንዳለ እየነገሩን ነው የሚገኙት። ይሄ አይነት መስመር ግን አንድ ነገርን በህቡና በግልጽ እንድናይ ያደርገናል። ይሄው ምንድን ነው? እንደነዚህ አይነት ሰዎች የፈለጉትን አንድ ነገር መስመር ይሰጣል። ያም ምንድን ነው? እንግዲህ ከብፁዕ አቡነ ጴጥሮስ ጀምሮ እስከ ቅዱስ ፓትርያርኩ ድረስ ያሉ ተለቅ ተለቅ ያሉ ኃላፊነቶችን ለመቀራመት ነው ጥረት እያደረጉ ያሉት። ግዴላችሁም፣ አይመቻችሁም፣ አይደላችሁም። በተለይ እንደነ ብፁዕ አቡነ ሩፋኤል አይነት በሀገረ ስብከቶ ምን አይነት ምዝበራ እያካሄዱ እንደነበር፣ ታሪካዊ የሆኑ ትምህርት ቤቶችን ሳይቀር በስሞ በማድረግ እንዴት አድርገው በዛ ትምህርት ቤት ገንዘብ እየበሉ እንደሆነ፣ እንዴት አድርገው ከእውቀት ነፃ የሆኑ ሰዎችን ወደ ቤተ ክርስቲያን ወደ ሀገረ ስብከቱ ኃላፊነት እንደሚያስጠጉ፣ በተጨማሪም ደግሞ እንዴት የማይፈልጓቸውንና ከእርሶ ጋር የሚቃረኑ አካላትን መጥተው እንደሚጥሉ ግልጽ ግልጽ ማስረጃዎች አሉ። ገንዘብ እየከፈሉ እንዴት አድርገው ሰዎችን እስከ መግደል ደረጃ የሚደርስ ነገር እንደሚፈጽሙ ይታወቃል። እርሶና መሰሎቹ በምንም አይነት መንገድ እነኚህን የቤተ ክርስቲያን ኃላፊነቶች ልትቀራመቱ አትችሉም። ቅድስት ቤተ ክርስቲያናችን ለእናንተ አባትነትን ስትሰጥ ለእኛ ደግሞ ልጅነትን ሰጥታናለች። እናንተ አባትነታችሁን እስካልጠበቃችሁ ድረስ እኛ በልጅነት ለዚች ማህተባችን እንሞታለን። ቤተ ክርስቲያናችን የማንም ወንበዴ፣ ሌባና እንዲሁም ዘረኛ መጫወቻ አትሆንም። ይሄ ነገር በፍጹም የማይፈቀድ ነው። እያንዳንዱ ማስረጃዎች ወቅትና ጊዜ እየተጠበቁ ለሕዝብ ይፋ ይደረጋሉ። እናንተ መጠበቅ ያልቻላችሁትን፣ እናንተ ድምፅ ልትሆኑላት ያልቻላችኋትን ቤተክርስቲያን ምዕመኑ ግን በአንድነት ሆኖ በጸሎት እግዚአብሔርን በመጠየቅ መንፈስ ይቺ አማናዊት ቅድስት ቤተክርስቲያኑን ይጠብቃል።
ክቡራን ቤተሰቦቻችን የዛሬን ቪዲዮ ከመጀመሪያ በፊት እስቲ ስለ ትላንትናው ቪዲዮ አንዳንድ መረጃዎችን ልስጣችሁ። የትላንትናው ቪዲዮ ዩቲዩብ አጥፍቶታል። ሰዎቹ እንግዲህ አስጠፍተውታል already።
አንዳንድ መረጃዎችን እንግዲህ በምናቀርብላችሁ ሰዓት አንዳንድ ቪዲዮዎች ምናልባት ሊጠፉም ስለሚችሉ አንዳንድ እውነቶች ሲጋለጡ ደግሞ ሰይጣን አይወድም፣ ጠላት ስለማይወድ ያስጠፋልና እንደዚህ አይነት መረጃዎች ሲደርሱ ቶሎ ቶሎ መመልከት መቻል አለባችሁ። ለዛ ነው like፣ subscribe አድርጉ፣ የደውል ምልክቷንም ተጫኑ የምንለው። አንዳንድ እውነታዎችን በዚህ ሚዲያ ላይ ስለምናጋልጥ እነዛ ሰዎች እንግዲህ ትላንት የሰራሁትን ቪዲዮ ስለ አቡነ ሩፋኤል የዘረኝነት ንግግር ስለሚለው የሰራሁት አንድ ቪዲዮ ነበረ። Almost ወደ 298 300 ሰው አካባቢ እያየው ወደ 24 ሰዓት ሳይሞላው አካባቢ፣ እንደዛ አካባቢ ነው። Already ከዩቲዩብ አውርደውታል ማለት ነው። እኛ አሁንም እነሱ ቢያስጠፉትም ቢያጠፉትም ባያስጠፉትም እኛ እውነትን ማጋለጣችን አይቀርም። እውነት መቼም መቼም ተደብቃ አትቀርም፣ ትገለጣለች። እንግዲህ አሁን በምንም ምክንያት በምንም አይነት ሁኔታ እንትን ቢሉ ቢያስፈራሩንም ወይም ደግሞ ቪዲዮን ቢያስጠፉትም ያ ቪዲዮ ግን አሁንም የተለያዩ ሰዎች ጋር እይታው ደርሷል። እንዲሁም ደግሞ በተለያዩ ወንድሞቼ መንፈሳዊ ቻናል ላይ already እየታየ ነው የሚገኘው እና ያ ቪዲዮ በዩቲዩብ ነው የወረደው እንጂ እኛ አጥፍተነው አይደለም። ይሄንን እንድታውቁልን እንፈልጋለን። መረጃውም ይኸውና በዚህ መረጃ ላይ እንደምታዩት ዩቲዩብ እንግዲህ በራሱ እንዳወረደው ነው እዚህ ላይ የምታዩት ማለት ነው እንጂ እኛ አጥፍተነው አይደለም። እኛ የማንንም ደጋፊም አይደለንም፣ የማንንም ጎራምትም አይደለም። እውነትን ብቻ፣ ቤተክርስቲያንን ብቻ፣ ሃይማኖታችን ብቻ፣ ኦርቶዶክስን ብቻ፣ ኢየሱስ ክርስቶስን እግዚአብሔርን ብቻ መሰረት አድርገን የምንሰራ ሚዲያዎች ነን። ነገር ግን እንግዲህ አንዳንድ እውነቱ እንዳይጋለጥ የሚፈልጉ አንዳንድ ጠላቶች እንግዲህ ይህንን ቪዲዮ አስጠፍተውታል ማለት ነው። ምንም አይደለም። ያንን ቪዲዮ በተለያዩ social media ላይ አሁንም እየተዘዋወረ ስለሆነ available ነው። በደንብ አድርጋችሁ ማየትና መመልከት ትችላላችሁ። ምንም እንኳን ከኛ ቻናል ላይ ቢጠፋ ማለት ነው። ለዚህ ባለፈው የሰራነው ቪዲዮ በዚህ መልኩ ነው እየጠፋውና የወረደው እንጂ እኛ አጥፍተነው አይደለም። ይህንን መረጃ ልሰጣችሁ ፈልጌ ነው። አሁን የተከታትለን የተመለስነው ቪዲዮ ከዚህ ጋር የተያያዘ ነው። እንግዲህ ሰሞኑን በጣም የምንሰማው ወሬ የምናየው ነገሮች በጣም ጥሩ አይደሉም። ይሄንን ነገር የጀመረው ከባለፈው ብፁዕ አባታችን አቡነ ጴጥሮስ ወደ ሀገር እንዳይገቡ መከልከላቸውን ተከትሎ ከዛ ጀምሮ ነው እንግዲህ እየመጣ ያለው እና እስቲ ዝም ብላችሁ ተመልከቱት። አሁን አቡነ ጴጥሮስ ወደ ሀገር እንዳይገቡ ተከለከሉ። ከዛን አንዳንድ እንቅስቃሴዎች ደግሞ ሀገር ውስጥም ነበሩ። ከዛን ደግሞ አሁን ባለፈው ያያችሁት ደግሞ ዘረኝነትን የተመላከቱ አንዳንድ መረጃዎችን ደግሞ አይታችኋል። Then አሁን ደግሞ ብፁዕ አባታችን አቡነ አብርሃም ላይ የእስር ትዕዛዝ ሊወጣ ነው የሚልም መረጃም እየሰማው ነው። ያው እርግጠኛ ባልሆንም ማለት ነው። እንደዚህ አይነት ደግሞ መረጃዎች እየወጡ ነው የሚገኙት እና ይህንን ነገር ስትመለከቱ የሆነ ጤናማ ያልሆነ ነገር እንዳለ ማሰብ ይቻላል በቀላሉ። ኦርቶዶክሳዊም ብትሆኑም ባትሆኑም አመጣጡን ግን ስትመለከቱ ስታዩት የሆነ ጤናማ ያልሆነ ነገር እንዳለ በጣም በጣም መገመት ይቻላል። ከጥቂት ቀናት በኋላ ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤም ይጀመራል እና ብቻ ጥሩ ያልሆኑ ነገሮች አሉ። በጣም ደስ የማይሉ ነገሮች ይሰማሉ። ስለዚህ እንደ ኦርቶዶክስ ሃይማኖት እንደ ተዋህዶ ልጅ ደግሞ ከኛ ምን ይጠበቃል? Okay፣ በቤተክርስቲያናችን ላይ እንደዚህ አይነት ነገሮች happen እያደረጉ ነው። So ከኛ ደግሞ ምንድን ነው የሚጠበቀው የሚለውን ማሰብና ማስታወስ መቻል አለብን። ውድ ቤተሰቦቻችን እንደዚህ አይነት ፕሮግራሞችን ለእናንተ በምናቀርብበት ጊዜ እንድትሰጉ፣ እንድትፈሩ፣ እንድትጨናነቁ ሳይሆን እንድትጸልዩላት፣ ለቤተክርስቲያን ከጎኗ እንድትቆሙላት ለዛ ለዛ ጭምር መልእክትም ለማስተላለፍ ነው እንጂ እኛ ኦርቶዶክስ ነን ብቻ ብለን ክር ብቻ ማንጠልጠል ምንም አይነት ትርጉም የለውም። ክር ብቻ አንጠልጥለን በስም ኦርቶዶክስ መሆን ምንም አይነት ዋጋ የለውም። እንዴ ይሄ እኮ የመጀመሪያው አይደለም። ኦርቶዶክስ ከዚህ በፊት በጣም ብዙ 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 ሺህ ፈተናዎች ደርሰውባታል እና ይሄ የመጀመሪያው አዲስ አይደለም። ሲጀመር ኦርቶዶክስ ከፈተና ተለይታ አታውቅም፣ ከጥንት ጀምሮ ማለት ነው። እና ይሄ አዲስ አይደለም። ይህንን በድል እንወጣዋለን። ከዚህም በፊት ብዙ ነገሮችን አልፈን የመጣን የተዋህዶ ልጆች ነን። ስለዚህ ይህንን ነገር በምትሰሙበት ጊዜ እንደዚህ አይነት ነገሮች፣ አሉባልታዎች፣ ደስ የማይሉ ነገሮች በምትሰሙበት ጊዜ እንድትፈሩ፣ እንድትሸማቀቁ ሳይሆን ከቤተክርስቲያን ጎን እንድትቆሙ፣ ለአባቶች እንድትጸልዩ፣ ቤተክርስቲያንን በቻላችሁት አቅም በጉልበታችሁ፣ በገንዘባችሁ፣ በሀሳባችሁ እንድትረዱ መረጃን የመስጠት ነው እንጂ እንደዚህ አይነት ሌላ ሀሳብ ወይም ደግሞ ሌላ መልእክት ወይም ደግሞ ሌላ ትርጉም ይዘን አይደለም ይሄ እንደዚህ አይነት ቪዲዮ የምናቀርብላችሁ። ስለዚህ እውነታው ምንድን ነው? ቤተክርስቲያን አሁን ያለችበት ሁኔታ ምንድን ነው? ቅዱስ ሲኖዶስ አሁን ያለበት ሁኔታ ምንድን ነው? የትኛው አባት ነው ለሃይማኖቱ የቆመ፣ ለልጆቹ የቆመ፣ ለተዋህዶ የቆመ? የትኛውስ አባት ነው ለጥቅሙ የቆመ? ስለዚህ ምን ማድረግ መቻል አለብን? ምን አይነት መፍትሄዎችን ማምጣት መቻል አለብን? በነገራችን ላይ የሃይማኖታችን ነገር የኦርቶዶክስ ጉዳይ ጳጳሳቱን ብቻ አይደለም የሚመለከተው፣ ካህናቱን ብቻ አይደለም የሚመለከተው፣ መዘምራኑን ብቻ አይደለም የሚመለከተው፣ ወይም ደግሞ ምዕመናንን ብቻ አይደለም የሚመለከተው። ሁላችንም ያገባናል፣ ሁላችንም ይመለከተናል። ስለዚህ በቤተክርስቲያን ውስጥ ሁላችንም ድርሻ አለን፣ ያገባናል፣ ይመለከተናል። ስለሆነ እኛም የራሳችን አስተዋጽኦ ማበርከት መቻል አለብን። ሃይማኖታችን እንድትቀጥል፣ ሃይማኖታችን ለወደፊት ብዙ ነፍሳትን እንድታድን፣ ሃይማኖታችን ጠንክራ እንድትቀጥል የእኛም የራሳችን ድርሻ አለ ማለት ነው። ከዚህ አንጻር እንደዚህ አይነት ፕሮግራሞች የምናቀርብላችሁ። ስለዚህ እናንተም እንደዚህ አይነት ፕሮግራሞች ስናቀርብላችሁ like፣ share እያደረጋችሁ ለሁሉ ሰው እንዲዳረስ ደግሞ ልታበረታቱ ይገባል ማለት ነው። እንግዲህ የቅዱስ ሲኖዶስን ምልዓተ ጉባኤ አስመልክቶ እንግዲህ አንዳንድ መረጃዎችን ለወደፊት እየተከታተልን የምናቀርብላችሁ ይሆናል። ነገር ግን አሁን ላይ እየታዩ ያሉት ነገሮች ጤናማ ያልሆኑ ነገሮች ስለሆኑ ነገሮችን በጥንቃቄ ብትመለከቷቸው፣ ሁሉም ነገር ቤተክርስቲያናችሁን እያንዳንዱን ነገር በያላችሁበት ደብር እንድትጠብቁ፣ ጥንቃቄ እንድታደርጉ በዚሁ መልእክቴን አስተላልፋለሁ ማለት ነው። በባለፈው ከዚህ በፊት በለቀኳቸው ቪዲዮ እንግዲህ አንዳንድ ሀሳብና አስተያየቶችን ሰጣችሁኛል። እነዚያን አስተያየቶች፣ ሀሳቦች ደግሞ አሻሽለን ደግሞ የምናቀርብላችሁ ይሆናል ማለት ነው። እና እንደዚህ አይነት ቪዲዮዎችን ስንለቅላችሁ ባካችሁ share፣ like እያደረጋችሁ አበረታቱን። እንዲሁም ደግሞ subscribe እያደረጋችሁ አበረታቱን። የእኛ view ትልቁ 50 ሺህ ነው። እስከ 50 ሺህ ድረስ ነው እየታየው በለቀቅነው በዚህ ቻናል ላይ ማለት ነው። ነገር ግን ከጥቂት ወራት በፊት አካውንታችን ትንሽ shadow ban ውስጥ ገብቷል መሰለኝ፣ እይታ እያገኘ ስላልሆነ እነሱ ይሄን ያክል ቪዲዮ እስከ ማስወረድ ድረስ፣ ቪዲዮ እስከ ማስጠፋት ድረስ ከተጓዙ እናንተ ደግሞ ውድ ቤተሰቦቻችን ምንም አይጠበቅባችሁ፣ ምንም አትለፉበትም፣ ምንም አትከፍሉበትም። ቪዲዮቻችን like ብታደርጉልን፣ subscribe ብታደርጉልን በቃ በቂያችን ነው። ሌላ ምንም አታደርጉልን። እንደዚህ አይነት ቪዲዮዎችን እያስወረዱብን ከሆነ እናንተ ደግሞ like በማድረግ ድጋፋችሁን አጋራችሁን እንድታሳዩን በእግዚአብሔር ስም እንጠይቃችኋለን። ወደ ቀጣይ ቪዲዮ እንሄዳለን።
ታውቁት የሚያስፈልገው ነገር ጠላቶቻችን ቢችሉ መዋቅሩን ማፍረስ እንደማይችሉ ጥብቅ እንደሆነ ሲያውቁ ምንድነው ቀጥሎ የመጣው ነገር? መዋቅሩን መውረስ ነው። መዋቅሩ ሲወረስ ደግሞ ሁለት አይነት መውረስ አለ። አንደኛው ራሳቸው ገብተው፣ ጠላቶቻችን ራሳቸው ገብተው እነሱ መዋቅሩ ላይ፣ ያው በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት። አንድ፣ ሁለት፣ ሶስት፣ አራት ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት ነው። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረስ ነው ስራቸው። ሌላ ምንም ስራ የላቸው። እንደዚህ የገቡ አሉ። አንድ ሁለተኛው ለማፍረስ ወይም ደግሞ ለመውረስ የሚጠቀሙበት መንገድ ደግሞ ጠላቶቻችን ከውጭ ነው መዋቅር ውስጥ ያሉ ሰዎችን በገንዘብና በማስፈራራት ይዟቸዋል። በገንዘብ ማለት በዚህ ዘመን የተሰለቸ ቃል ነው፣ ሙስና። ገንዘብ በመስጠት በሲሞናዊነት ይዟቸዋል። ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። ከዛ በኋላ ያለ ቤተክርስቲያን ውስጥ ነው፣ የቤተክርስቲያን መዋቅር ውስጥ ነው የሚሰራ፣ ግን ለጠላት ነው። ሌላኛው ደግሞ በነውር የተያዙ አሉ። ጠላት ነውሩ ሲሰሩ ወይ ይቀርጻቸዋል፣ የሆነ ነገር ይይዛቸዋል። የማይገባ ለምሳሌ በምንኩስና ወይ በሌላ በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ። ብንሰውረው የትም ስለማንደርስ ይሄ የቤተ ክርስቲያን ጉዳይ ስለሆነ የግለሰብ ነውር ሰውረንም እኛ ምንም የምናደርገው ነገር የለም። ስለዚህ ምን ይለዋል? ከማጋልጥህ እኔ የምልህን ትሰራለህ ይለዋል። ስለዚህ በሰማይ ያለውን በሰማይ በእግዚአብሔርና በመላእክቱ ፊት ራቁት መቆም እንዳለ ረስቶ ግለሰብ ያጋልጠኛል ብሎ ለጠላት ይሰራል። ስለዚህ ጠላቶቻችን ይሄ ብቻ ግን አይደለም። ቤተ ክርስቲያን ቅድስና የጠፋበት አገልጋይ ነው ወሯት ያለ። እኔ በግልጽ መነጋገር ስላለብን ከላይ ካሉት ጀምሮ ታች እስካለነው ድረስ ቅድስና የጎደለው አገልጋይ እንግዲህ የሰው ልጅ አባቶቻችን ምን ይላሉ? ቤተክርስቲያን ትምህርት የሰው ልጅ አካሉ ባዶ አይሆንም። ወይ መንፈስ ቅዱስ ያድርበታል፣ ወይ አጋንንት ያድርበታል። መንፈስ ቅዱስ የተለየ ሰውነት አጋንንት አይደለም ያድርባት።
ስለዚህ ጋኔን ያደረበት ሰው እንዴት ብሎ ነው መልካም ነገር የሚሰራ?
አንዳንድ የምንሰማቸው መረጃዎች ደግሞ እጅግ በጣም ለማመን የሚከብዱ፣ ለጆሮም በጣም የሚከብዱ ናቸው። እንግዲህ ወንድማችን መምህር ዮርዳኖስ የተናገረውን ሰምታችኋል። ወደ ቤተሰቦቻችን እግዚአብሔር እንግዲህ ኢትዮጵያ ሀገራችን ሰላም ያደርግልን፣ ሃይማኖታችንን ደግሞ ይጠብቅልን። ሌላ የምንለው ነገር የለም። እንግዲህ እኛ ወይ አንዋጋ ነገር ወይ ሌላ ነገር አናመጣ ነገር፣ እንግዲህ እግዚአብሔር እንደው ሃይማኖታችን ይጠብቅልን። በእውነት በጣም ነው የሚያሳዝነው። እንግዲህ ብዙ መረጃዎች አሉ እንግዲህ አሁንም ገና ያልወጡ። ቅድም አባታችን ብፁዕ አቡነ አብርሃም እንግዲህ በቅድሙ ቪዲዮ እንደተመለከታችሁት በባለፈው በጠቅላይ ሚኒስትሩ ጉባኤ ጊዜ ሚዲያ ላይ ያልወጡ ጭምሮች ነበሩ። ሚዲያ ላይ ያልወጡ ያልተሰሙ ብዙ መረጃዎች ነበሩ። ፓትርያርክ ለምን አልተቀየርም እስከ መባል ድረስ ማለት ነው። እንግዲህ አስቡት። በጣም የሚከብድ ሁኔታ ውስጥ ነው ያለነው። በእውነት ኦርቶዶክስ በዚህ ደረጃ ተፈትና ታውቅ እንደሆነ እኔ እንጃ። እውነት በዘመኔ እንዲህ ስትፈተን አይቼ ሰምቼም አላውቅም። ምናልባት በታሪክ ከዚህ በፊት ብዙ አይነት ፈተናዎች ገጥሟት ይሆናል። ነገር ግን እንዲህ በጳጳሳት ደረጃ በጣም በምናከብራቸው ትላልቆች ናቸው በሚባሉ ደረጃ በዚህ ሁኔታ ሲሆን ግን፣ በዚህ ሁኔታ ቤተክርስቲያን ሲፈትኗት ፈተና ሲሆኑባት ግን በፍጹም የታየበት ዘመን ያለ አይመስለኝም። በእውነት እንግዲህ ምን አይነት ዘመን ውስጥ ነው ያለነው? በእውነት ውድ ቤተሰቦቻችን እጅግ በጣም የሚያሳዝን ሁኔታ ውስጥ ነው ያለነው በእውነት። እና ልንጸልይ ይገባል። ከቤተክርስቲያናችን ጎን ልንሆን ይገባል። ስለዚህ እንደዚህ አይነት ሁኔታዎች ሲያጋጥሙ መፍራት ሳይሆን ይበልጥ ጸሎታችንን ማበርታት መቻል አለብን። ይበልጥ ወደ እግዚአብሔር መጸለይ መቻል አለብን። እናታችን ቅድስት ድንግል ማርያምን ይበልጥ ወደ እሷ ቀርበን እባክሽ እናታችን ቅድስት ድንግል ማርያም ሆይ ሃይማኖታችንን ጠብቂልን ብለን ወደ እሷ ቀርበን ይበልጡኑ መጸለይ ይገባናል ማለት ነው። እና በጣም የሚያሳዝኑ መረጃዎች ነው እየወጡ ያሉት። ሁሉም ጳጳሳት እንግዲህ በምናያቸው ደረጃ ልብሰ ተክህኖ ስለለበሱ ብቻ ጳጳስ ነው ብለን ማመን አይጠበቅብንም። በአሁኑ ሁኔታ መመርመር መቻል አለብን። ሁሉንም accept ማድረግ ሳይሆን ከመጽሐፍ ቅዱስ አንጻር እያንዳንዱን ነገር መመርመር መቻል አለብን። ከቤተክርስቲያን ትውፊት አንጻር፣ ከቤተክርስቲያን ዶግማ ቀኖና አንጻር እያንዳንዱን ነገር አብጠርጥረን ማየት መቻል አለብን ማለት ነው። የትኛው አባት ነው ሃይማኖት የቆመው የሚለውን በደንብ ማየት መቻል አለብን። እጅግ በጣም የሚገርም መረጃ ነው የሰማነው ቤተሰቦቻችን። እግዚአብሔር ሃይማኖታችንን ይጠብቅልን። እናንተም የራሳችሁን አስተዋጽኦ አድርጉ በያላችሁበት ደብር። እስቲ ስለዚህ ጉዳይስ ምን ተሰማችሁ? እውነት ምን አይነት ሀሳብ መጣባችሁ በአይምሯችሁ ውስጥ እንደዚህ አይነት ነገር ስትሰሙ? እስቲ comment ላይ አስቀምጡልኝ። የእናንተንም ሀሳብ እናነበዋለን። ወደ ቀጣዩ ቪዲዮ እንሄዳለን።
እነዚህ ሰላቢ ደግሞ በጣም ማፈሪያ ናቸው። እንደው ሊጥ ይሰለባል። እንዴት አይነት ክፋት ነው! በነገራችን ላይ ሴቶች እናቶች፣ ድሮ እናቶቻችን ሊጥ ከማብኳታቸው በፊት ዱቄቱን በስመ አብ ብለውበት፣ እምነት ጨምሮበት፣ ጸበል ጠብ አድርገውበት ያቦካሉ። ያ ቢበላ ጤና ይሆናል። ውስጥም ክፉ መንፈስ ካለ ብን አድርጎ ያጠፋል። በዚሁ አጋጣሚ እንደው አንድ ልጅ እማቃት ልጅ ነበረችና አቡነ ሀብተ ማርያምን በጣም ትወዳቸዋለች። እዛ ከደብረ ሊባኖስ በታች ካለው ገዳማቸው የአቡነ ሀብተ ማርያምን ሎሚ ታመጣለች፣ እምነቱን ታመጣለች። ሎሚውን ካደረቀች በኋላ ልክ ሲደርቅ ዱቄት ውስጥ ትጨምሯለች እምነቱንም። ከዛ አብራ ታቦካለች። እንደዛ ይጋገራል፣ ይበላል። በኋላ በስራ አጋጣሚ አንድ መናፍቅ ጓደኛ ነበረቻት እና ለስራ ጉዳይ ቤት መጣች። ያንን ስራ ሰሩ፣ ተነጋገሩ። ምሳ ሰዓት ሲደርስ ምሳ እንብላለችና አቀረበችላት። ልጅቷ መናፍቅ ስለሆነች እሷ ፊት በስማም ብላ ባርካ እንዳትበላ ጨነቃት። በውስጧ እንደው እግዚአብሔር ይባርክ ብላ ዝም ብላ ለራሷ በውስጧ በስማም አለችና አብሮ በሉ። በኋላ ልጅቷ እየጎረሰች እየበላች አንቺ ምንድነው ዛሬ ሞቀኝ፣ ሰውነቴ ላይ እንደው እሳት ለቀቀብኝ እያለች እያወራች እያወራች 5 ደቂቃ አልቆየችም። ያንን ትሪ በካልቾ አለች። ያንን ቤት በአንድ እግሯ ቆመች። ድብልቅልቁ ወጣ። እሷም ደነገጠች። ምን እንደሆነ አላወቀችም። በኋላ ሰው ተጠራ። ሲመጣ ለካ የመናፍቅ መንፈስ ነው። አቃጠለኝ፣ ነደድኩ። ምንድን ነው ያበላችኝ? እሳት ነው ያበላችኝ። የበላው እንጀራ ነው።
ግን ምኑ አቃጠለው? የአቡነ ሀብተ ማርያም እምነትና ሎሚ። ዛሬ በስማም አትሉም፣ አስፈጭታችሁ ታመጣላችሁ፣ ውሃውን ሞጅራችሁ ታቦካላችሁ፣ ትጋግራላችሁ። ብትበሉ ረድኤት የለው፣ ብትበሉ በረከት የለው፣ ብትበሉ ጤና የለው፣ ብትበሉ መቅኖ የለው። ድሮ እኮ እንጀራ ሲታይ ያጠግባል፣ ታይቶ እኮ ይጠገባል። አንድ አምስት እኮ ስድስት ተጎርሶ ሆድ ይሞላል። ዛሬ በቀን ሶስት አራቴ በልቶ የማይጠግቡ አሉ። አሁን በልቶ አሁን የሚርባቸው ሰዎች አሉ። ምክንያቱም የሰላቢ መተት ካለ እንዲህ አይነት ዱቄቱም ቦሃቃውም ቤት ውስጥም እድሉም የሚሰለብ ሰው ከሆነ የነካው ቡን የበላው ቡን ረድኤት በረከት የለው፣ መቅኖ ቢስ ሆኖ ይቀራል። አንዳንዱ ክፉ ደብተራ ደግሞ ክፉ ጎረቤት ደግሞ ሊጥ ይሰርቃል። እግዚአብሔር ያሳያችሁ፣ ሊጥ ይሰልባል። በጣም ነው እኮ የሚያሳፍረው። እና ሊጡንም ነው የምትሰልቡት?
አሁን ሰልባለን፣ ግን አሁን አልቻልንም፣ አልቻልንም፣ አቅቶናል። ጸበል እያደረገች እንትኑን ከሊጡ ጋር እንትን ውስጥ ትከቷለች። አልቻልንም፣ መስለብ ራሱ መንካት ራሱ አልቻልንም። በአይጥ መልክ እንላካለን፣ ጸበል ይረጩብናል፣ እንሄዳለን፣ እንጠፋለን።
ይህ ቪዲዮ በጣም ትልቅ መልእክት ያለው ቪዲዮ ነው። ውድ ቤተሰቦቻችን እንደቀላል ልታዩት አይገባም። እስቲ ከኔ ጨምሮ ስንቶቻችንን ምግብም ስንበላ የትም ስንሄድ የምንጸልየው? ይሄንን ሁሌ እጠይቃችኋለሁ እና ስትወጡም ስትገቡም መጸለይ ማመስገን መቻል አለብን። ስንበላም ስንጠጣም አማትበን መሆን መቻል አለብን። የተዋህዶ ቤተሰቦች የትም ሄዱ፣ ግብዣም ሄዱ፣ ሰርግም ሄዱ፣ ሆቴልም ሄዱ፣ የትኛውም ቦታ ላይ ብትሄዱ ሃይማኖታችሁን መግለጽ መቻል አለባችሁ። እንግዲህ ከቪዲዮ ላይ እንደተመለከታችሁት የድሮ እናት አባቶቻችን እንዴት አድርገው ምግብን እንኳን እንዴት እንደሚያዘጋጁ በእግዚአብሔር ስም ጸልየው እንዴት አድርገው እንደሚያቀርቡ ተመልክተናል። እንግዲህ አሁን ላይስ ስንገዛ፣ ስንበላ፣ ስንጠጣ፣ ምግብ ስናዘጋጅ ለዚህ እኮ ነው በረከት ያሌለው። በእውነት በፊት በአንድ ጉርሻ በሁለት ጉርሻ ምናምን በቃ ይጠገባል። በቃ በረከት አለው፣ ይትረፈረፋል፣ ለሌላም ይተርፋል። አሁን ላይ ግን አራት አምስት እንጀራ በቀን እንኳን ብንበላ ምንም አይጠግበንም። በቃ ስራችን፣ ምንሰራው ቢዝነስ፣ ምንሰራው ስራ፣ ምንሰራው የምናደርገው ነገር፣ የምንማረው ነገር፣ ተግባራችን ምንም በረከት የለውም። ለምንድን ነው በረከት ያጣው? ለምንድን ነው የምንነካው ነገር ያልተባረከው? ለምንድን ነው ያልተትረፍረፈረው? እንለፋለን፣ በተማርነው ልክ በጉልበታችን በአቅማችን እንሰራለን፣ ግን ምንም ጠብ የሚል ነገር የለም። ለምንድን ነው? ይህንን ማሰብ መቻል አለብን፣ መጠየቅ መቻል አለብን። እና ሁሉንም ነገር ስናደርግ እግዚአብሔር ሆይ አንተ ቅደም፣ በአንተ ፈቃድ ይሁን፣ ከኔ ምኞትና ከኔ ፍላጎት ይልቅ የአንተ ቅዱስ መልካም ፈቃድ ይሁንልን ብለን መጸለይ መቻል አለብን። አንተ ቅደምልን ብለን መጸለይ መቻል አለብን። ቅድስት ድንግል ማርያም ሆይ አንቺ ቅደሚልን ብለን መጸለይ መቻል አለብን። ቅዱሳኑ፣ ጻድቃኑ፣ መነኮሳቱ፣ ደናግሉ፣ መላእክቱ እናንተ ቅደሙልን። እነዚህ ይህን ሁሌ ማስታወስ መቻል አለብን እንጂ እኛ ጉልበት ስላለን፣ ብር ገንዘብ ስላለን፣ እውቀት ስላለን፣ ሀብት ንብረት ስላለን ብቻ ስላደረግን ይሆናል ማለት አይደለም። እና ከዚህ ቪዲዮ የምንረዳው ይህንን ነው። የትም ስትሆኑ ሃይማኖታችሁን ግለጹ። የትኛውም ቦታ ስትገኙ ሃይማኖታችሁን ግለጹ። አማትባችሁ በደንብ አድርጋችሁ ምግብም ከሆነ መመገብ፣ መጠጣትም ከሆነ መጠጣት። እና እንግዲህ ይሄ ጥንቃቄ ያሻዋል። ውድ ቤተሰቦቻችን አንዳንድ ጊዜ ከሃይማኖታችን ደካማ በሃይማኖታችን ደካማ ከመሆኑ የተነሳ ብዙ miss የምናደርጋቸው ነገሮች አሉ፣ ብዙ የምንሳሳታቸው ነገሮች አሉ። እነዛን ግን ጥንቃቄ ልናደርግባቸው ይገባል። በነፍስም በስጋም በዋጋ የሚያስከፍሉ ነገሮች ናቸው። ስለዚህ በሃይማኖታችን ጠንካራ መሆን መቻል አለብን። ኦርቶዶክስ ከሆንኩኝ ክር ስላንጠለጠልኩ ምናምን ብቻ ሳይሆን በቃ መመስከር መቻል አለብን። በአለባበሴ፣ በአነጋገሬ፣ በኑሮዬ ክርስትናዬን መግለጽ መቻል አለብን። ለዚህ ውድ ቤተሰቦቻችን በያላችሁበት ሀገር ውስጥም ከሀገር ውጭም ብትሆኑ ይሄንን ነገር በደንብ አድርጋችሁ ልታስቡበት ይገባል። የኔ ኦርቶዶክስ መሆን ለስም መሆን የለበትም፣ ለነፍስ ድህነት መሆን መቻል አለበት እንጂ መመላለስ ብቻ ነጠላ መልበስ ብቻ ያ አይደለም ትርጉሙ። ስጋ ወደሙን መቀበል፣ ንስሐ መግባት፣ ወደ ቤተክርስቲያን መቅረብ፣ በፍጹም ፍርሃትና በፍጹም ልብ መንቀጥቀጥ ወደ እግዚአብሔር መቅረብ መቻል አለብን እና ይህንን ከዚህ ቪዲዮ እንረዳለን። በነገሮች ሁሉ የረዳን ቅዱሳን አምላክ የተባረከና የተመሰገነ ይሁን። ለዛሬ ያዘጋጅንላችሁ ቪዲዮ ይህንን ይመስላል። እግዚአብሔር አምላክ ከሁላችን ጋራ ስለሆነ ስሙ የተባረከና የተመሰገነ ይሁንልን። በቀጣይ እንግዲህ በተለያዩ ቪዲዮዎች በተለይ ደግሞ ከቅዱስ ሲኖዶስ ጋር የተገናኙ አንዳንድ መረጃዎችን ሲገጥሙን ቶሎ ቶሎ የምናቀርብላችሁ ይሆናል። እናንተም ደግሞ engagement ኡ እንዲጨምር like ኣችሁን በደንብ አድርጋችሁ like ማድረግ መቻል አለባችሁ። እንዲሁም ደግሞ subscribe ማድረግ መቻል አለባችሁ። ስለዚህ እኛም በደንብ ጠንክረን ሰርተን እንድንመጣ በጣም ብዙ ፕሮግራሞች አዘጋጅተን ነበር። በጣም ብዙ መረጃዎች አዘጋጅተን ነበር። ነገር ግን engagement ኡ በጣም የወረደ ነው ከሌሎች ቻናል አንጻር ስናየው ማለት ነው። ስለዚህ የውዳሴ ማርያም ሚዲያ ቻናል ተከታዮች ደግሞ 3000 ምናምን ነው ያለው፣ ግን view በጣም የወረደ ነው፣ like ኡ በጣም የወረደ ነው። ምንም አትከፍሉበትም። ስለዚህ like እያደረጋችሁ ብታበረታቱ ለእኛም ሞራል ጥንካሬ ይሆነናል። ሌሎች ስራዎችን ተጨማሪ መረጃዎችን ወደ እናንተ ይዘን እንድንመጣ ያበረታታናል። ስለዚህ የእኛ ብቻ ብቻውን መልፋት ምንም ዋጋ ስላሌለው እናንተም ደግሞ የእኛን ስራ ውጤታማ እንዲሆን በ like እና በ share እንዲሁም ደግሞ በ subscribe እንድታበረታቱን እግዚአብሔር ስም እንጠይቃችኋለን። በቀጣይ ባሪ ቪዲዮ እስክንመለስ የእግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት፣ የቅዱሳን ተራዳይነት አይለየን። እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ።